አምስተኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባውን ያደረገው የሕዝብ ተወካዮች ምክር ቤት ካያቸው ጉዳዮች መካከል የ2013 ረቂቅ በጀት ይገኝበታል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ረቂቅ በጀቱን ለምክር ቤቱ ባቀረቡበት ወቅት እንዳሉት፣ በቀጣይ ዓመት የኮቪድ-19ን ተጽዕኖ ያልፈራ እድገት ለማስመዝገብ ታቅዷል።
በ2013 በጀት ዓመት ኢኮኖሚው የ8.5% እድገት እንደሚያስመዘግብ ለበጀት ዝግጅቱ ታሳቢ ተደርጓል። በአሁኑ ወቅት የዋጋ ንረቱ በሁለት አሃዝ የሚለካ ቢሆንም፣ በተከታታይ ተጠናክሮ በሚወሰዱ የፊስካል እና የገንዘብ ፖሊሲዎች እንዲሁም ምርትና ምርታማነትን ለማሳደግ በሚሰሩ ስራዎች የዋጋ እድገቱ እየቀነሰ እንደሚመጣ ከግምት የተወሰደ ሲሆን፣ በ2013 ዓመታዊ አማካይ የዋጋ እድገቱ ወደ 9.8% እንደሚወርድ ታሳቢ ተደርገዋል።
በቀጣይ ዓመት 32.8 ቢሊዮን ብር ታክስ ካልሆኑ ምንጮች ገቢ ለመሰብሰብ መታቀዱን የገለጹት ሚኒስትሩ፣ በበጀት ዓመቱ አጠቃላይ የፌዴራል መንግስት ገቢ 350 ቢሊዮን እንደሚሆንም ነው የገለጹት።
የ2013 በጀት ዓመት ጠቅላላ የፌዴራል መንግስት ገቢ የውጭ እርዳታን ጨምሮ ብር 350 ቢሊዮን እንደሚሆን ታቅዷል። ከዚህም ውስጥ የታክስ ገቢ ብር 271.7 ቢሊዮን እንደሚሆን ተገምቷል።
ከዚህ ባለፈ አቶ አህመድ ሺዴ ሲናገሩ፣ በጀቱ ሲዘጋጅ ታሳቢ ካደረጋቸው ጉዳዮች መካከል ኮቪድ-19 እንደሚገኝበት አንስተዋል።
የ2013 የፌዴራል መንግስት የመደበኛና የካፒታል ወጪ ፍላጎት በአጠቃላይ በአገር በቀል ኢኮኖሚ ማሻሻያው የተቀመጠውን የፊስካል ፖሊሲ አቅጣጫ ተከትሎ የተዘጋጀ ነው። በተጨማሪም የኮቪድ-19 ወረርሽኝ በቀጣዩ በጀት ዓመት ሊያስከትል የሚችለውን ተጽዕኖ ከግምት ውስጥ ለማስገባት ጥረት ተደርገዋል። በአግባቡ የተገመገሙና አዋጭነታቸው ለተረጋገጠ ለተለዩ አዳዲስ የመስኖና የመንገድ ልማት ፕሮጀክቶች ከፍተኛ ትኩረት ተሰጥቷል።
እነዚህንና መሰል ተግባራትን ታሳቢ በማድረግም ለቀጣይ ዓመት ካለፈው ዓመት ጋር ሲነጻጸር የ36 ቢሊዮን ብር ብልጫ ያለው ረቂቅ በጀት ተዘጋጅቷል።
አጠቃላይ ተደግፎ የቀረበው የፌዴራል መንግስት የ2013 የወጪ በጀት ብር 476 ቢሊዮን ሲሆን፣ ይህም በ2013 ስራ ላይ ከዋለው በጀት ተጨማሪ በጀትን ጨምሮ በብር 30.6 ቢሊዮን ወይም የ7% ብልጫ ያሳያል።
የ2013 ረቂቅ በጀት ላይ የምክር ቤቱ አባላት የተለያዩ ጥያቄዎችን ያነሱ ሲሆን፣ ከእነዚህም መካከል በቀጣይ ዓመት 8.5% እድገት የኮቪድ-19 ተጽዕኖ እያለ እንዴት ማስመዝገብ ይቻላል የሚለው ጥያቄ ተጠቃሽ ነው።
በሚቀጥለው በጀት ዓመት የወረርሽኙ ተጽዕኖ እያለ 8.5% ሊያድግ ይችላል ተብሎ የተወሰደው ታሳቢ ምን ያክል ትክክል ነው የሚል ነገር ለማንሳት ነው።
ዘንድሮ ከምናድግበት momentum እስከ 6% አካባቢ እንደምናድግ ይጠበቃል። ስለዚህ ኮሮና አስደንጋጭና ፈታኝ በሆነበት የመጀመሪያው ቅጽበት ላይ እንኳን ይሄን ያህል መቋቋም ከቻልን፣ የሚቀጥለው ዓመት ሁላችንም ርብርብ ካደረግን 8.5 ማደግ ይቻላል የሚል እምነት ነው ያለን።
ሌላው የምክር ቤቱ አባላት ካነሷቸው ጥያቄዎች መካከል ክልል ለመሆን በሂደት ላይ የሚገኘው የሲዳማ ዞንና ሌሎች በደቡብ ክልል የሚገኙ ጉዳያቸው በአደረጃጀት እየታዩ ያሉ ዞኖች ለምን በበጀት ድልድሉ ውስጥ አልተካተቱም ሲሉ ጠይቀው ምላሽ ተሰጥቶባቸዋል።
ያለምንም ጥያቄ የሚያስፈልገው ነገር በዚህ በ2013 ባጀት ላይ የብሔሩ በጀት ተደግፎ አልቀረም።
አዲስ ክልል ሲፈጠር ከነባር ክልልና አዲስ ክልል ጋር ተገናኝቶ ቀመሩ revise መደረግ ይኖርበታል። ይህን ቀመር revise ማድረግ ኃላፊነቱ የፌዴሬሽን ምክር ቤት ነው። በወቅቱም ከሲዳማ ዞን አመራሮች ጋር ባደረግነው ውይይትም ነግረናቸዋል። በመንግስትም ደረጃም እንደ አቅጣጫም የሚታወቅ ነው፣ የሚደገፍ ነው። ስለዚህ ሆኖም ግን process ኡን ጨርሶ ስላልመጣ ብቻ ነው እንጂ በበጀት የመያዝ ችግር ሆኖ አይደለም። በዛን ወቅት የሂሳብ ስራ ነው የሚሆነው ማለት ነው። ቀላል የሂሳብ ስራ ነው የሚሆነው። ስለዚህ በሲዳማ ጋር የተገናኘው ጉዳይ አሁንም ሊደርስ የሚችል ነው። ወደ ኋላ የሚያስመልስ ምንም ነገር የለውም። የፌዴሬሽን ምክር ቤት የቀመሩን ጉዳይ ቶሎ ጨርሶ ለገንዘብ ሚኒስቴር እስከላከ ድረስ የ block grant ለክልሎች የሰጥነውን ድጎማ የሂሳብ ስሌቱን የማስተካከል ጉዳይ ነው የሚሆነው። ይሄ በዚህ ፓርላማ የማጽደቅ ሂደት ሳምንታት ውስጥም ሊጠናቀቅ የሚችልና ወደ ኋላ የሚያስመልሰው ጉዳይ አይደለም።
መንግስት ለፕሮጀክቶች አፈጻጸም አሁን ላይ እየሰጠ ያለው ትኩረት ከፍተኛ ቢሆንም፣ አሁንም ግን የፕሮጀክቶች መጓተት ፈተና መሆኑን ተጠይቆ እንዲሁ አቶ አህመድ ሺዴ ምላሽ ሰጥተውበታል።
በጣም የተጓተቱ፣ እድሜ ያስቆጠሩ፣ በጀት የሚቆረጥሙ፣ እነዚህ ፕሮጀክቶች በትክክልም ለማጠናቀቅ ያለው ዝግጁነት በመንግስት በኩል ምን ይመስላል?
ፕሮጀክቶቹ በወቅቱ ተገቢውን ጥናት እና ቅድመ ዝግጅት ሳያሟሉ ወደ ስራ የተገባባቸው ናቸው። በዛ ምክንያት የመዘግየት ችግር ያጋጠማቸው ፕሮጀክቶች አሉ። አንዳንዱ የድንበር ማስከበር ነው። በአንዳንድ አካባቢዎች ላይ የድንበር ማስከበር ጉዳይ እጅግ በጣም ፈተና የሆነበት አካባቢ አለ። ስለዚህ በዛ ሁኔታ በሚፈጠርበት ጊዜ ችግር የሚያስከትል ነው የሚሆነው። የካሳ ክፍያም ከጊዜ ወደ ጊዜ ከፍ እያለ የመጣበት ሁኔታ ነው ያለው። ከዛ ጋር የተገናኙ መዘግየቶች ይከሰታሉ። የተቋማት አቅም ውስንነትም የምንተገብራቸው ፕሮጀክቶች እየበዙ ነው ያሉት። ትላልቆች ናቸው። Complex የሆኑ ፕሮጀክቶች ነው ተግባራዊ የምናደርገው።
በበጀት ዓመቱ ካደጉት ሀገራት ይገኛል ተብሎ የታሰበው የገንዘብ መጠን በኮቪድ-19 ምክንያት እንደማይደናቀፍ ምን ማስተማመኛ አለ ተብሎ ለተጠየቀውም ሚኒስትሩ ምላሽ ሰጥተውበታል።
ሌሎች አገሮች ያጋጠማቸውን ኮሮና ለመዋጋት፣ የራሳቸውን ኢኮኖሚ ለመታደግ በመንግስት በኩል ከፍተኛ deficit ጭምር በማምጣት ኢኮኖሚውን ለማነቃቃት ሰፊ ስራ እየሰሩ ነው ያሉት። በዚህ ሂደትም multilateral እና bilateral የሆኑ የልማት ትብብሮች ላይም ተጨማሪ በጀት ጭምር እየመደቡ ያለበት ሁኔታ ነው ያለው። ስለዚህ በኮሮና አማካኝነት ከውጭ የሚመጣው የሀብት ድጋፍ እየጨመረ እንጂ እየቀነሰበት ሁኔታ የለም።
ከዚህ ባለፈ በ2013 መንግስት ከፕራይቬታይዜሽን ገቢ በመሰብሰብ ኢኮኖሚን ለመደገፍ መታቀዱን የገንዘብ ሚኒስትሩ ገልጸዋል።
ቴሌኮም ሁለት ተጨማሪ ኩባንያዎች በሞባይል ስራ እንዲሰሩ በሚቀጥለው ዓመት ስኬታማ እንደሚሆን የቅድመ ዝግጅት ስራው እያለቀ ይገኛል። እንዲሁም የመንግስት የቴሌኮም ኩባንያውም የተወሰነ share ለውጭ ኢንቨስትመንቶች በተለይ ለዘርፉ ብቃት ያላቸውን በማወዳደር የሚሰራ ነው የሚሆነው። የስኳር privatization ፕሮግራም አለ። ሌሎች ደግሞ የመንግስት ልማቶች ፕሮግራሞች አሉ። እነዚህ የ privatization ፕሮግራሞች በሚቀጥሉ ዓመት ወደ ተግባር ምዕራፍ የሚሸጋገሩ ናቸው። ተጨማሪ ጠቀም ያለ ገንዘብ ለኢኮኖሚ ያመነጫሉ።
ዛሬ የቀረበው የ2013 ረቂቅ በጀት በምክር ቤቱ አባላት ውይይት ከተደረገበት በኋላ ለዝርዝር እይታ ለገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴም ተመርቷል።